ተፈሩቅ ሲባል የሚፈለግበት መልእክት ምንድን ነው? ከተከለከለስ አንዳንድ ሰዎች ተውሂድ ማስተማር፣ ሽርክን ማስጠንቀቅ ያ ነው ብለው ያስባሉ።
ተፈሩቅ መለያየት ማለት ነው። ዑለማዎች እክትላፍና ተፈሩቅን ይለያዩታል። ማለት ሁለት አይነት መልእክት እንዳላቸው ያስቀምጣሉ። እክትላፍ ማለት ውዝግብ ነው፣ አለመግባባት ሊሆን ይችላል። ይሄ ትንሽም ትልቅም ሊሆን ይችላል። ወደ ተፈሩቅ ሊያመራም ይችላል፣ ላያመራም ይችላል። ተፈሩቅ ግን ሙሉ ለሙሉ መለያየት ነው፣ መገንጠልና አንዱ የራሱን አመለካከት ይዞ በአንጃነት ይለያል፣ ሌላው ደግሞ የራሱን ጭፍራ ይዞ ይጎተታል ማለት ነው። ይሄ ተፈሩቅ ይባላል። ይህ ምክንያታዊ ባልሆኑ ነገሮች ላይ የተመረኮዘ ከሆነ በኢስላም እጅግ በጣም የተወገዘ ነው። አላህ ቁርአን ላይ إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله ثم ينبئهم بما كانوا يفعلون ይላል። እነዚያ ዲናቸውን ይለያዩ እናም ጭፍራዎች ሆነው የተበታተኑ እንደማለት ነው። كانوا شيعا አንተ ከነሱ ጉዳይ ምንም አይደለም፣ አይመለከትም። አላህ ሱብሓነሁ ወተዓላ ራሱ ምንዳውን ይመነዳቸዋል ማለት ነው። የሚገባቸውን ቅጣት ይፈጽምባቸዋል እንደማለት ነው። ሌላም ቦታ ላይ አላህ ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون ይላል። እነዛ ሙሽሪክ ከሆኑት እንዳትሆኑ እንዳትቀላቀሉ። እነማን ናቸው? የእነሱ ምሳሌ መገለጫ የሙሽሪኮች ባህሪ ምንድነው? من الذين فرقوا دينهم ዲናቸውን ይለያዩ የሆኑ وكانوا شيعا ምን የሆኑ አንጃዎች የሆኑ كل حزب بما لديهم فرحون ሁሉም ሕዝብ የተባለው የተለየው ጭፍራ እሱ ዘንድ ባለው ተደሳች ነው። እኔ ነኝ ሐቅ ላይ ያለሁት ይላል። ሁሉም يدعي وصلا بليلى። ስለዚህ ይህ አይነቱ የተከለከለ ነው። ግልጽ አይደለም? ይህንን የሚያመጣው ለዚህ የሚዳርገው ትልቁ መንስኤ ቢድዓ መሆኑን አውቀናል። ከአላህ ህግ መውጣት ከዋናው የሙስሊሞች ጀማዓ መለየት ተደርጎ ስለሚታሰብ የመለየት ዋነኛ ምንጭና መንስኤ አዳዲስ መጤ ፈሊጦችና አመለካከቶች ናቸው። ይህ ቢድዓ እንኳን ባይሆን ተራ ወንጀል ከሆነ ተጽዕኖ ሊያሳድር ይችላል። فكيف إذا كان بدعة في الدين يعني ከዲን እምነት ጋር የተያያዘ ትልቅ ችግር ከሆነስ ይህ ምንም የሚያጠራጥር ነው። ለዚህ አላህ ሱብሓነሁ ወተዓላ ከኛ በፊት የነበሩትን ህዝቦች አስመልክቶ ይላል ومن الذين قالوا إنا نصارى أخذنا ميثاقهم فنسوا حظا مما ذكروا به فأغرينا بينهم العداوة والبغضاء إلى يوم القيامة። እኛ ክርስቲያኖች ያሉን ሰዎች ከነሱ ጥብቅ ቃል ኪዳንን ወሰድን ይላል። ነገር ግን እነሱ አላህ Subhanahu Wa Ta'ala አደራ ያላቸውን ነገር ተውት ሆን ብለው ማለት ነው። እነሱ ማለት ረሱት ማለት አይደለም። ኒስያን ሁለት ትርጉም አለ በቋንቋ ደረጃ፣ ሆን ብሎ መተው ወይም ረስቶ መተው። በዚህ የተነሳ አላህ Subhanahu Wa Ta'ala ውጤቱ ምን ሆነ? ፈአግረይና በይነሁም አልዐዳወተ ወልበግዳእ በመካከላቸው ጠላትነትን መጠላላትን አሰፈንን ይላል። ጥፋት በመስራታቸው ማለት ነው። ይሄ በተለያዩ ምሳሌዎች ሊገለጽ ይችላል። ከዚህ አሁን ካለንበት ቤት አንድም ሰው እንዳይወጣ የሚል መልእክት ተላልፎ ሁላችንም እናከብራለን ካልን በኋላ አንዱ አዛዡ ከሄደ በኋላ አይ እኔ መውጣት አለብኝ ካለ አትውጣ ስንለው እኛ ለዚህ ብጥብጥ መንስኤ የሆነው ማን ነው? እወጣለሁ ያልኩት ያለው ነው ወይስ ደግሞ አትውጣ ያሉት? እወጣለሁ ያለው ነው አይደለም እንዴ? ለችግሩ ምናልባት ቅድም አንድ ሰው ከዚህ እንዳይወጣ እርስ በርሳችሁ እንዳትጋጩ አንድነታችሁን ጠብቆ ተብሎ ሊሆን ይችላል። አንድነታችንን እንጠብቅ በምንልበት ሰዓት አንደኛው አይ እወጣለሁ ሲል አንድነታችንን እያፈረሰ ነው አይደል? ይሄ ነው ቢድዓ ማለት እንደዚህ ነው። ልብ በል። ስለዚህ አንድነትን የሚያፈርሰው አዲስ አመለካከት ይዞ የመጣ ሙብተዲዕ ነው፣ የሱና ተከታይ አይደለም ማለት ነው። ለዚህ ነው ጥያቄ ላይ ወደ ተውሂድ መጠራት፣ ሽርክን መንቀፍ ይሄ ተፈሩቅ ነው ወይ ከተባለ ይሄ ተፈሩቅ አይደለም፣ ይሄ እጅቲማዕ ነው። ወደ ሐቅ መጠራት ወዕተሲሙ ቢሐብሊላህ የተባለውን በትክክል የምናረጋግጠው ወደ ተውሂድ በመጠራት ነው። ለምን ወዕተሲሙ ጀሚዓን አልተ ወዕተሲሙ ቢሐብሊላህ አይደለም የአላህ ገመድ የተባለው ቁርአን ተብሎ ሐቅ ላይ ነው ብቻ መሰባሰብ የሚፈለገው ማለት ነው። አለበለዚያ መሰባሰብ ከሆነ የተለያዩ ሀገራት ለምሳሌ ውስጥ ትልቅ መሰባሰብ ታገኛለህ፣ እርስ በርስ መተባበር ግን ከሃዲያን ናቸው፣ መሪ ያላቸው ምን አላቸው። ይሄ መሰባሰብ አይባልም። ኢዕቲሳም የሚለው ቃል ራሱ የሚጠቅመው ነገር አለ። ቢሐብሊላህ የሚለው ይበልጥ ያጠናክረዋል።
ወላሁ አዕለም።